አብርሃም ግን እንደዚህ አፋለኝ ብለክ እንደዚህ ማውራት የለብም። አታበረታቷት፣ መጥፎ ነው፣ ጥሩ መንገድ አይደለም የምትሄጂው በሏት አትበል ማለት ነው። ምክንያቱም ሩታ ተሰብራ እንደማትወድቅ፣ ማንኛውም ሴት ልጅ ተሰብራ እንደማትወድቅ እያሳየችን ነው ያለችው። አንተ እኮ ትላንትና እሷን ትተክ ሚስትህን ቤት አስቀምጠክ ከብዙ ሴቶች ያልሆነ ነገር እየሰራክ ነበር። አንተ ነው የጀመርከው ነገሩን አይደል እንዴ? እሷን እንደማስቀናት ብለክ አንድ ቪዲዮ ለአንተ ለራስህ ይበቃክ ነበር። እሷ ግን ሁለት በሁለት ቪዲዮ ነው ይህን ቃል የተናገርከው። አሁንም ጀግና ናት ሩታዬ። ቤተሰብ ሰላም ሳላችሁ፣ ሰላም ሰላም፣ እንዴት ናችሁ? ሰላም ነው እና ማለት ነው። ሩታዬ ማለት ጀግና ሴት ናት፣ እናበረታታታለን። ምክንያቱም ትላንት ተገፋች፣ ዛሬ ቀና ብላ ስለሄደች እኔ እሷን የምሰድብበት ምንም ምክንያት የለኝም። እያለቀሰች ብትመጣ እንኳን በጣም ነው ጀግና ምላት። ምክንያቱም ለፍቅር ነው የምታለቅሰው፣ ለውሸት ወይም ለንብረትክ ወይም ለሆነ ነገር አይደለም የምታለቅሰው፣ ለፍቅር ነው። ገባ? ስለዚህ ሩታ ማለት ስታፈቅርም፣ ይኸውልህ ሴት ልጅ ስታፈቅርም ስትጠላም አንዴ ነው ማለት ነው። በቃ ትቆርጣለች። የማይቆርጥ የለም። የሚወድ ልብ መቁረጥም ይችላል ሀቢቢ። እና አንተ አታበረታቷት ለምትለው እናበረታታታለን፣ ትሂድበት እና እያለቀሰች እንድመጣ ወይም ደግሞ ከሚዲያው እንድትጠፋ እንድንሰድባት ነው የምትፈልገው ወይስ አንተ ስትሰደብ ነው ደስ ይብል? መች ነው ግን ለሚስት ክብር የምትጨነቀው? መች ነው የምትጨነቅላት? የምር መች ነው እሷንስ የምታስከብራት? መች ነው ተከብራ የምትቀመጠው እቺ ልጅ እንደ ባለ ትዳር ማለት ነው? አንተ ከእሷ ጎን የምትሆነው መች ነው? እውነት አንተ እንደዚህ አይነት ቃል የተናገርከው እንድትሰደብ ትፈልጋለህ ማለት ነው። ብዙ ስድቦች፣ ብዙ እንትኖች ሲሰድቧት በጣም ነው ደስ የሚልክ ማለት ነው። ያኔ እኮ አንተ ጀግና ጀግና ስትባል እንደዚህ አልተናገርክም። ሩታ ራሱ እንደዚህ አትበሉት አላለችም። አንተ ዛሬ ወጥተህ ጀግና ጀግና አትበሏት ማለት አትችልም። እና ደግሞ ሰውን አዋርዳለሁ ብላችሁ ራሳችሁ ተዋረዳችሁ ማለት ነው። ጽጌ ደግሞ አንቺ ራስሽን አስከብሪ። በቃ እንደዚህ የወረደ ስራ መስራት የለብሽም። በፊት አሁን እኔ በጣም ነው የምወዳት ጽጌ ማለት ግን አሁን ሩታ የያዘችው ነገር ደግሞ ያምራታል። ለምንድን ነው ግን ልጅቷ በጣም ነው የሚያምራት እና ማለት ነው። አንቺ ራስሽን አታውርጂ፣ ዝቅ አታድርጊ። ጭራሽ class ጠርተሽ ልፈትነው ነው ብለሽ እንደዚህ አይነት ነገር መስራት ራሱ የለብሽም። ልጁ ግን ልትነኪው ራሱ አልፈቀደሽም። በጣም ነው የተጠየፈሽ፣ ልትነኪው ማለት ነው። እራሳችሁ ተዋረዳችሁ። ልጁ ዱርዬ ነው ስትሉ እራሳችሁ ምንድን ምን ልበልሽ የሆነ በቃ ታውቂያለሽ፣ ራስሽን ወደ ታች ነው ዝቅ ያደረግሽው በዚህ በትናንትና ቪዲዮ ማለት ነው። እና ሩታዬ ማለት ጀግና ሴት ናት፣ ብልህ ናት። የኔ ልዕልት ሂጂበት አሁንም ማለት ነው ሂጂበት፣ በደንብ አድርገሽ ሂጂበት። ማንንም አትስሚ፣ በማንም ጭንቅላት አትመሪ። በራስሽ ሕፃን አይደለሽም፣ ታውቂያለሽ ሁሉንም ነገር ማለት ነው። ስለዚህ እነሱ እንዲመሩሽ ወይም ደግሞ አብርሃም ወይም ደግሞ ሌሎቹ እንዲመሩሽ አትፍቀጂላቸው። ትላንትና ስትሰሚያቸው ስትሰሚያቸው ዛሬ ላይ ሁላቸውም ተቀይረውብሻል አይደል? አንቺ ደግሞ በራስሽ አይምሮ ሂጂበት፣ የተመቸሽን ስሪ ማለት ነው። የተመቸሽን ስራ ነው በቃ ስሪ። አንተ አታድንቋት ወይም ደግሞ አታመጓክሷት ስላልከን እኛ ሩታዬ ልንታ ምንም ጥፋት ብትሰራ እናሞግሳታለን። በቃ አንሰድባትም። ምንም አይመጣም። አንተ እንድትሰደብ እቺ ልጅ እንድትረገጥ የሆነ መጥፎ ቃል እንዲናገሯት ነው የምትፈልገው ማለት ነው። ላወላ ማንም በአሁን ሰዓት ማንም የሚሰድባት የለም። ጥፋቱ ያንተ ስለሆነ ማለት ነው። አንተ ነው የምትረገጠው። ትጠሉኛላችሁ ምናምን ላልከው ደግሞ እንደ audience የሚወድክ የለም። ለ audience ክብር የለም አንተ ማለት ነው። አንተ audience ኦች እወዳለሁ ትላለክ እንጂ ክብር የለም ለ audience። ለ audience አንተ ለአንተ audience ይሄኛው አይገባቸውም ነበር። እንደዚህ አይነት ነገር አይገባቸውም ነበር። አንተ ግን ያሳያቸው ነገር በጣም የሚያስጠላ በጣም የሚያጸይፍ ነገር ነው። ገባ? አንተ ታውቃቸዋለህ እነማን እንደሆኑ ማለት ነው። እና ለ audience ክብር ይኑርክ መጀመሪያ። አንተ እኔን የምትጠሉኝም የምትወዱኝም ለምትለው የምትወዱኝ የምትጠሉኝ ምናምን ለምትለው ማለት ነው። መጀመሪያ አንተ ለ audience ክብር ይኑር። ለ audience ክብር ከሌለ ይኸውልህ ሰው ሲያከብርክ ታከብረዋለህ፣ ካላከበረክ ራሱን ካቀለለ ደግሞ አቅለክ ታየዋለህ ማለት ነው። ስለዚህ አንተ ራስን አክብርና ከዛ በኋላ እኛንም አክብረን ከዛ በኋላ እኛ አንተን እናከብራለን፣ አንናገርም። በፊት እኮ ስለ አንተ ጥሩ ነገር እንጂ መጥፎ ነገር ማንም አያወራም። ዛሬ ግን አንተ ስራክ ነው እያስወራብክ ያለው፣ ስራክ ነው መጥፎ እያደረገክ ያለው የምትሰራው ስራ ማለት ነው። ይሄ ምን ማለት ነው? ከብር የተነሳ ማለት ነው። ብር ከመውደድ የተነሳ፣ ዶላር ከመውደድ የተነሳ ማለት እና ቤተሰቦቼ like subscribe እያደረጋችሁ ማለት ነው። Like እያደረጋችሁ ግን አይደለም፣ like አድርጉኝ፣ subscribe አድርጉኝ። በተረፈ ወዳችኋለሁ። ሰላም ዋሉልኝ። ሩታዬ ሁሌም ወደፊት።